ፕሬዚዳንት ትራምፕ ወደ ስልጣን መምጣት የዩክሬንና የራሽያን ጦርነት ያስቆማል የሚል የብዙዎች ተስፋ ነበረ። እሳቸውም ቃል ገብተዋል። ተጨባጩ ነገር ላይ ነው መነጋገር ያለብን። ሽልማት የሚገኘው መቼም ለተሰራ ስራ ነው። ወደፊት ሊሰራ ይችላል ተብሎ ስለሚታሰበው ስራ አይደለም።
አዎ፣ እንግዲህ ለባራክ ሁሴን ኦባማ ዋይት ሀውስ እንደገቡ ለዚህ ነው ማን ነው?
Special case። Special፣ የእሱ special ነው። ደግሞ ፕሬዚዳንት ኦባማ ያንን የኖቤል ሽልማት ከወሰዱ በኋላ የአፍጋኒስታን ጦርነት ማቆም ችለዋል። ከአፍጋኒስታን ለቀው መውጣት ችለዋል። አሜሪካ
ከአፍጋኒስታን ወጣ እኮ እንትና ነው፣ ባይደን ነው።
ባይደን ነው እኮ።
ሰው እንደ እንትን እያንጠባጠበ ማለት ነው።
አዎ፣ ዞሮ ዞሮ ግን ከአፍጋኒስታን ውስጥ የአሜሪካ የነበራትን ሞት ማስቀረት ችለዋል ዲሞክራቶቹ።
በአሁኑ ዶናልድ ትራምፕ የሰላም ሽልማት ካልተገባቸው ነው የምነግርህ። ይሄ ምንድን የሚባለው የ campaigners የ special group ፍላጎት አስፈጻሚ ነው የሚሆነው የዓለም የኖቤል ድርጅት። ዶናልድ ትራምፕ የህንድና የፓኪስታንን ጦርነት አቁመዋል።
የእሳቸው አስተዋጽኦ እዛ ውስጥ ምን እንደሆነ ግልጽ አይደለም።
ጦርነቱን እንዲያቆሙ ተጽዕኖ አድርገዋል። ሁለቱ ሀገሮች ጦርነቱን እንዲያቆሙ አድርገዋል። It could be በስልክ።
እኮ አሁን የአሜሪካን አቋም እኮ ስንወስድ እኮ ጦርነቱ እንዲጀመርስ በማድረግ በኩል አሜሪካ አስተዋጽኦ የላትም ወይ የሚልም ነገር አለ። በየትኛውም ሀገር ላይ ለሚነሱ ጦርነቶች፣ አሁን የመካከለኛው ምስራቅ ብትለው፣ የዩክሬን ጦርነት ብትለው፣ አሜሪካ እጇ አለባት።
አሁን ወደ ጥንቆላ እየገባም ነው። እንደዛ ስትል
ጥንቆላ አይደለም። ለምን ጥንቆላ ይሆናል? አሜሪካ የማታውቀው ጦርነት የለም እዚህ ዓለም ላይ።
Tell me፣ አሜሪካ ያስነሳችው ጦርነት፣ የህንድና የፓኪስታንን ጦርነት ለማስነሳት case ኡን እናውቀዋለን። Case ኡ የሆነ የሽብር ጥቃት ተደረገ ህንድ ላይ። በዛ የተደረገው ጥቃት ህንድ investigate አድርጋ ከፓኪስታን መንግስት ጋር የተያያዘ እዛ ያለ በተባበሩት መንግስታት ድርጅት የታገደ አንድ ቡድን አለ፣ ከኋላው ፓኪስታን አለች በሚል አለች። ሁለቱ ሀገሮች ትልልቅ ራሳቸውን የቻሉ ከ18 ዓመት በላይ ነው እድሜያቸው። I don't know እንዴት እንደማስቀምጥልህ፣ ኒውክሌር የታጠቁ ሀገሮች ናቸው። ዶናልድ ትራምፕ የሉበትም።
እኮ ይሄ ዜና የተነገረን ነው። ይሄ what is the reality? ይሄ ምዕራባውያን ሚዲያ የሚነግረንን እኮ ነው መነሻ አድርገን የምንነጋገረው።
ይሄማ ወደ ምን እንሄዳለን መሰለ፣ እኛ at least እኛ በተወሰነ ደረጃ የተወሰኑ መረጃዎችን እንድንመረምር እንገደዳለን። በዚህ መንገድ ስናይ በስማ በለው አንሄድም። የህንድን ጦርነት አቁመዋል ዶናልድ ትራምፕ፣ እንዲቆም አድርገዋል።
አይ፣ እዛ ውስጥ ያላቸው አስተዋጽኦ clear አይደለም። አሁን ባልከው መሰረት የራሽያና የዩክሬን ጦርነት ላይ ሽምግልና እያደረጉ ነው፣ የተለያየ ጥረት እያደረጉ ነው። ሆኖም ዛሬ ራሱ የወጣው ዜና የሚያመለክተው ተጨማሪ የፓትሪዮት ሚሳይል አይደለም እንደ እየላኩ ያሉት። ጦርነቱ የማባባስ አዝማሚያ ነው እንጂ ያላቸው የማቆም አዝማሚያ አይደለም ያላቸው።
እስካሁን ድረስ ዶናልድ ትራምፕ በምናውቃቸው ማለት ነው። በመጀመሪያ ደረጃ እኚህ ሰው እንደ አንድ የዓለም መሪ ዓለምን ከሶስተኛው የዓለም ጦርነት አፋፍ መልሳለሁ የሚል አቋም በመውሰዳቸው ብቻ ሊደነቁ ሊሸለሙም ይገባል። የዚች የዓለማችን ብቸኛ ልዕለ ኃያል መሪ ናቸው። ገብተው ከፈለጉ ነው ነገር እንኳን እነሱ ማንኛውም በሚሊዮን የሚቆጠር ሰው እኮ መጨረስ ይችላል እኮ simple። በዚህ ዓለም ውስጥ ስታይ አየህ፣ እንደ መሪ ይሄን አስወግዳለሁ ብሎ መነሳታቸው ብቻውን
አይደለም። አሁን እኮ ይኸውልህ ሽልማቱ ይገባቸዋል ብለን ስንል ዶናልድ ትራምፕን በአጠቃላይ በወሰዷቸው እርምጃዎች፣ እያደረጉ ባሉት እንቅስቃሴ ነው የምንለካቸው። በአንድ በኩል ጦርነትን ለማስቆም በራሽያና በሩሲያ በዩክሬን በኩል ጥረት ያደርጋሉ ብለን ስንል እዚህ መካከለኛው ምስራቅ ላይ የሚያልቅ ብዙ ህዝብ አለ። ያለ አሜሪካ ፍቃድ አልሆነም መቼም እሱ።
የኖቤል ሽልማት ዓላማው ታምር ሰሪዎችን ነው የሚሸልመው።
Of course.
Magic የሆነ magic ነው።
Major የሆነ የሰላም ስራ የሰሩ ሰዎችን ማለት ነው፣ ወይም ጦርነትን ያስቆሙ ሰዎች። Let's say አሁን ለምሳሌ ባሉት መሰረት የዩክሬንን
ጥቀስልኝ፣ በዚህ ደረጃ የተሸለመ።
ሁሉም ብዙዎቹ የሚጠቀስላቸው ሰዎች አሉ።
ጦርነትን ስላስቀረ የተሸለመ የሰላም አሸላሚ ንገረኝ።
ለምሳሌ ራሽያ ማን ነው?
አሜሪካ እንሂድ፣ ሌላ ቦታ አትሂድ። እንውሰደው ዶናልድ ማን ነው?
ኦባማ።
ማን ነው? ኦባማን። ኦባማ የኖቤል የሰላም ሽልማት አሸናፊ ነው አይደለም? ይሄ በምንድን ነው የምትለው? በሰው አልባ በዓለም ላይ ይሄ አሁን የምታየውን ግድያ ማለት ነው የጀመረው ባራክ ሁሴን ኦባማ ነው።
እኮ አሸባሪን ለማቆም።
ፓኪስታን ውስጥ ማንኛውንም የፓኪስታንን መንግስት እንትን ይሄ ሉዓላዊነት ምናምን የምትለውን ሳይጠብቅ የአሜሪካ enemy የሆኑትን የነ አልቃይዳ ምናምን ካገኘው አስፋልት ላይ ፈጫቸዋለሁ ብሏል። ማአት ይህንን ድብደባ በነገራችን ላይ effectively የሰው አልባ ጥቃትን አሁን በምናውቀው መንገድ የጀመረ፣ በዚህ ደረጃ እንትን ያደረገው ባራክ ሁሴን ኦባማ ነው። ባራክ ሁሴን ኦባማ የኖቤል ሰላም ሲሸለም በባራክ ሁሴን ኦባማ ያመጣው ወይም በሱ ምክንያት የመጣ ሰላም ኖሮ አይደለም።
Potentially ሰውየው እንደ ዓለም መሪነቱ፣ እንደ አሜሪካ መሪነቱ ያለው አጠቃላይ ከንግግሩ ከምኑ ከዛ ተነስቶ እንደ ቀብድ ልትቆጥረው ትችላለህ። በዛ መንገድ የሰጠው ዶናልድ ትራምፕ practically የዩክሬን ጦርነትን እጅግ ከሚፈሩ ሰዎች ነኝ እኔ። እጅግ ከሚፈሩ ሰዎች ነኝ እኔ። በጣም ቅርብ የሆነ ጦርነት ነው የዩክሬን ጦርነት። እኚህ ሰውዬ በየቀኑ የምንሰራው ዜና ነው። Really ታግለዋል። ከራሽያ የሚሰጠው ምላሽ it's like talking with machine።
እኮ ሰላም የማስፈን ፍላጎት ካለ እኮ የራሽያን ፍላጎት በመቀበል ብቻ እኮ ሰላሙን ማምጣት ይቻላል። መሳሪያ በመከልከል ብቻ አይደለም። በአንድ በኩል መሳሪያ ሲከለክሉ ቆዩ። አሁን ድጋሚ መሳሪያ መስጠት ውስጥ ገብተዋል። የእነሱ ብቻ ሳይሆን አውሮፓ ራሱ መሳሪያ መስጠቱን አላቆመም።
Okay, tell me፣ አንተ ስጠኝ። ከዚህ የበለጠ ምን ይስጡ? ለምሳሌ ሁለት ሀገሮች አሉ። ዩክሬን አንድ ሀገር ነች ብሎ ማሰብን ቶ፣ ራሽያን አንድ ሀገር ነች ብሎ ማሰብን ቶ፣ ግን ይሄ ጦርነት ተነስቶ መጡ። ዶናልድ ትራምፕ መጡ። ያደረጉትን ነገር እንመልከት። የጦርነቱ መንስኤ በዓለም ላይ ምን የነካው እንጨት እንዲሆን፣ ራሽያና የራሽያ መሪዎች በዓለም ላይ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ እንዲገለሉ የሚያደርግ እርምጃ ነው እነ ጆ ባይደን የወሰዱት አይደለም። ዋነኛው ሂትለር ነው የሚሉት፣ ዳግማዊ ሂትለር። ሂትለር ፖላንድን ሲወር ነው የዓለም ጦርነት የመጣው የተጀመረው በ1939 something ነው። ቭላዲሚር ፑቲን ደግሞ በዩክሬን ጀመረው ማለት ነው። ስለዚህ አሁን አውሮፓውያኖቹ we are fighting አዲሱን ሂትለር እያሉ ነው የሚያቀርቡት። ዶናልድ ትራምፕ ናሉ no፣ ሂትለር አይደለም፣ እኛ ነን እንዲጀመር ያደረግነው ይህንን ጦርነት። እኔም በሱ ቦታ ብሆን አደርገዋለሁ። አፍንጫው ላይ ያለች ሀገር ናት። ብዙ ትስስር ያላቸው ሀገር ነች። እዚህ ውስጥ ኔቶ ምን ያደርጋል? ይሄን በማድረግ ኔቶ ራሱ ማነው ዩክሬን ራሷ እና አሜሪካ እኛንን ተጠያቂዎቹ ማለት። በተባበሩት መንግስታት ድርጅት እኮ ባለፈው ዓመት ጉዳዩ ሲቀርብ እኮ አሜሪካ እጇን አላወጣቸው። No፣ ፑቲን አይደለም የጀመሩት። ፑቲን አማራጭ አልነበራቸውም። ይሄን አንድ አትልም። ሌላስ ምንድን ነው ያደረጉት? በሞስኮና በአሜሪካ መካከል ዲፕሎማሲያዊ ግንኙነት እንዲጀመር፣ አምባሳደሮቻቸውን እንዲለዋወጡ ለብቻው ድርድር ያደርጉ ነበር። ከፕሬዚደንት ቭላዲሚር ፑቲን ጋር ቀጥታ ለመገናኘት ከጀርባቸው ምን ነበር የሚባሉት? የኬጂቢ የእኛ ሰው በኬጂቢ ናቸው። ገብተዋል። ዋይት ሀውስ ውስጥ የእኛ ሰው በኬጂቢ የፑቲን stooge ናቸው እየተባሉ ነው ይሰደቡ ነበር ዶናልድ ትራምፕ። ከዛስ አራቱን ግዛቶች፣ አሁን ዩክሬን የያዘቻቸውን ግዛቶች በያዘችበት ቦታ የራሽያ አዲሱ ድንበር ይሆናል። ተቀበል አለ ያ ዘፋኝ ዘለንስኪን። ይልቅ ተቀበልን አዘጋጅ። ዘለንስኪን ተቀበል ነው ያሉት። እንደገና ዘለንስኪን ምንድን ነው ያሉት? ይሄን ተቀበል። ሁለተኛ ክሬሚያ ልሳነ ምድር ወስዷል። እንደውም የእሳቸው ልዩ መልእክተኛ ስቲቭ ማን ናቸው? ዊትኮፍ ምንድን ነው ያሉት? ለታከር ካርልሰን በሰጡት ቃለ ምልልስ all through በእኛ ከሁለተኛ ዓለም ጦርነት ጀምሮ እነዚህ ግዛቶች የራሽያ መሆናቸውን ነው የምናውቀው ነው ያሉት።
ራሷ ዩክሬን ራሷ የራሽያ አይደለችም ወይ? እንደዛማ ካልን አሁን በታወቀበት ድንበር አለ አይደል? የራሽያ ማለት ዩክሬን የምትባል ሀገር አለች ድንበር ያላት። እሷን እሱማ ካሰብን እኮ ሉዓላዊነቷን እኮ አሳልፋ እንድትሰጥ እኮ እያደረጉ እኮ ነው ማለት ነው ፕሬዚዳንት ትራምፕ።
አየህ፣ አሁን አንተ ውስጥ ያለው ቅራኔ ነው የማየው። ይህንንም ሲያደርጉ justify ያደርጋቸዋለሁ እኔ። Justify ማድረጋቸው ለምንድን ነው? He recognized ጆ ባይደን ምንድን ነው ያሉት? ተያይዘን አርማጌዶን እንገባለን አሉ። የ82 ዓመት ሰው የ19 ዓመት teenager ልብ ይዘው ነው ያንን ነገር ሲያደርጉ። ተያይዘን አርማጌዶን እንገባለን። ትፈልጋለህ አርማጌዶን መግባት? መኖር አትፈልግም? ልጆችን ማሳደግ አትፈልግም? ኦክሲጅን መተንፈስ አትፈልግም? ይሄ ዓለም የሁላችንም ነው። ገብቶሃል? ከሸበቱና ካረጁ 70 ዓመት ካለፉ በኋላ ዛሬ ዓለም ተጨንቃ የምትገኘው ባረጁና በጃጁ ሰዎች ነው። እስኪ ተመልከት በዓለም ላይ ያለው።
Including ትራምፕ።
Not ትራምፕ።
Including ትራምፕ።
አይደሉም፣ አይደሉም። ትራምፕ ያደረጉት ምን ነው? ራሽያ nuclear power መሆኗን አወቁ። ይሄንን በምንድን ነው የሚባለው? በቅድም እንዳልኩ በ19 ዓመት ጎረምሳ ስሜት የምትይዘው አይደለም። ስለዚህ ምንድን ነው ያሉት? ዩክሬን የዚህ ጦርነት መንስኤም ነሽ፣ ራሽያ ከፈለገች ጠቅልላ ልትወስድሽ ትችላለች። እውነቱን እንነጋገር ከተባለ you are leader እንጂ ዩክሬን የራሽያ ናት እስከ ማለት ሄደዋል። ስለዚህ ለዩክሬን የሰጧት እድል ምንድን ነው?
እኛን
የተወሰደብሽ መሬት ተወስዶ በቃ ሰላምሽን አምጪ።
እና እዚህ ጦርነት ውስጥ ገብተን የኒውክሌር ጦርነት ዓለምን እንድንዋጋ አትጠብቅ፣ ዘለንስኪ አትጠብቅ። አሁን እኔ የማደርግልህ ልንገርህ፣ አቁም እዚህ ጋር ጦርነቱ ገባህ? ምን አቁም። እኔ ባይደን አይደለሁም። እዚህ ጋር ታቆማለህ ጦርነቱ። ከዚህ ጀምሮ ሰላም አገር ይኖራል። የዩክሬን ልጅ፣ የዩክሬን ወጣት ደሞ መፍሰሱ ይቆማል። እዚህ ላይ ሆነ ሀገር ትሆናለህ። ራሽያንስ እዚህ ድረስ ይበቃሻል፣ አንቺ ወስደሻል። Let's have peace፣ ተኩስ አቁም እናድርግ። ከዛ በኋላ የኢኮኖሚ እቅድ ሁሉ አላት ከራሽያ ጋር፣ ከዩክሬን ጋር እንደዚሁ። Honestly ነው የምነግርህ፣ ዶናልድ ትራምፕ የዩክሬን ጦርነት ለማስቆም ያደረጉትን ጥረት appreciate ለማድረግ አለመቻል በእውነት ነው የምነግርህ።
ተጨባጩን ነገርም አብሮ ማየት ያስፈልጋል እኮ። አሁን ዶናልድ ትራምፕ እኮ እዛ ላይ ጦርነቱን ለማስቆም የሄዱበትን ርቀት አንድ ነገር ሆኖ ሳለ ነገር ግን አሁንም መሳሪያ መርዳታቸውን፣ የሳተላይት መረጃ መስጠታቸው አልቆምም። ጦርነቱን አያቆመውም። ይሄ ከቆመ ሁሉም ነገር ነው መቆም ያለበት። አሁን እየተነቀሉ ወደዛ ወደ ዩክሬን እንዲሄዱ የተደረጉ መሳሪያዎች ጦርነቱን የሚያባብሱ ናቸው እንጂ ጦርነቱን የሚያስቆሙ አይደሉም።
There is a point.
እኮ ጦርነቱን አስቆመውማ።
ወሰዷ። ቭላዲሚር ፑቲን አቋም ወሰዱ። ቭላዲሚር ፑቲን አቋም ወሰዱ። ባለፈው ምንድነው ፒተርስበርግ ላይ በተደረገ የምንድነው ምናምን ራሽያ እንትን ነች አሉ። ዩክሬን basically የራሽያ ከሱ በፊት ራሽያ የራስሽን ተኩስ አቁምን አልቀበልም አለች።
የራሽያ ነች።
Well፣ ራሽያ መብቷ ነው። እኔም ከራሽያ ጎን እኔም በዚህ ተኩስ አቁም እነሱ ስላሉ፣ የአንድ ወር ስላሉ ዝም ብላ አትገባበትም። ራሽያ የራሷን ጥቅም አይታ ይህን ተኩስ አቁም
እኮ በዘላቂነት ሊያደርግ በሚችል መልኩ የሰላም ስምምነቱ
አዎ፣ ተኩስ አቁምን ለመቀበል ላለመቀበል የራሷን ምክንያት ማቅረብ ትችላለች። በዚህ አምናለሁ። ግን ራሽያ አቅርቢ ተባለች። Memorandum አቀረበች እና በደብዳቤውን ለማነው ለዩክሬን ሰጥታለች። ምን ይላል መሰለ? ተኩስ አቁም ለማድረግ አራቱ ግዛቶች አሉ። አሁን ሶስት ሆነዋል። ሉሃንስክ 5% ነበር የሚቀራት፣ ጠቅልላለች። አሁን ሶስት ግዛቶች ማን ነው? ዛፖሪዥያ፣ ኬርሶን እና ማን ነው ዶነትስክ። እሱ ላይ almost 30%፣ አንዳንድ ቦታ ላይ 25% በማን እጅ ነው ያለው? በዩክሬን እሱን ትለቃላችሁ።
ነው። ሙሉ ለሙሉ ራሽያ ልትወስደው።
ከሱ ወጥታችሁ totally እነዚህ ሶስቱን ግዛቶች ለራሽያ መልቀቅ ብቻ አይደለም፣ የራሽያ ግዛት ነው ብሎ እውቅና መስጠት እንጠይቃል። ይህን ታደርጋለህ። አንድ አትልም። Back በ2014 በፈረንጆች ራሽያ ያው ኬርሶን በህዝብ ውሳኔ ነው ስም ማኔ ክሬሚያ ልሳነ ምድር እሱንም የራሽያ መሆኑን እውቅና ትሰጣለህ። ሁለት አትልም። ሶስት፣ ራሽያ ማነው ዩክሬን ውስጥ ያሉ የራሽያኛ ተናጋሪዎች ዲሞክራሲያዊና ሰብአዊ መብት ታከብራለህ ሙሉ በሙሉ። በቋንቋ በጣም ጋዜጣ ያዘጋጁ ነበር፣ ቴሌቪዥኖቻቸው ነበሩ፣ politically በጣም active ነበሩ። ያንን ትመልሳለህ። የራሽያ ኦርቶዶክስ ቤተክርስቲያን ጥቅሞችና መብቶች እንደገና ታስከብራለህ። ማን ነው የራሷ የዩክሬን ኦርቶዶክስ ቤተክርስቲያንን
ነጻነቷን እንጠብቃለን
ታደርጋለህ። ሌላስ በምንድን ነው ይሄ እንግዲህ denazify የምትለው ነገር አለ። አሁን ለምሳሌ ያለውን የዘሌንስኪን መንግስት neo-Nazi ነው የምትለው ራሽያ። Point ኦች ሊኖሯት ይችላል። ግን eventually ማንኛውም ስምምነት ሲደረግ ይሄ መንግስት ይኖራል ማለት አይደለም። የማንኛውም የኔቶም ሆነ የየትኛውም ማህበር አባል አትሆንም፣ ገለልተኛ ነው የምትሆነው። አሁን ያለው 800,000 ወደሚደርሰው ጦሯ ተበትኖ 80,000 ጦር ብቻ ይኖራታል። ያ ጦር ደግሞ በእሷ ላይ ምንም አይነት አደጋ ለመቃጣት የሚያስችል strategic መሳሪያ አይታጠቅም። መካከለኛ ርቀት መቺ የምትለው ሚሳይል አይኖራትም። ይህን ታደርጋለች። ከዛስ በኪየቭና በሞስኮ መካከል ቀድሞ የነበረው አይነት ከጦርነቱ በፊት በፊት የነበረው ጠንካራ ግንኙነት ይመለሳል ወደ ነበረበት ቦታ። አሁን ይሄ ይመለሳል ሲባል ቅድም ያልኩ የዘለንስኪ መንግስት በሌለበት ሁኔታ ነው።
Of course.
Point እነዚህን ነገሮች ነው ያቀረበችው እና የዩክሬን ምንድን ነው ብሔራዊ ቋንቋ ልሳን ራሽያኛ ይሆናል። እነዚህ ናቸው የራሽያ ሀሳቦች። ለዚህ አሁን ዩክሬን ምላሽ አልሰጠችም። ይሄም ሆኖ ዶናልድ ትራምፕ ራሽያን engage እያደረጉ ነበረ። አሁን ምን አይነት እንግዲህ መቼም ይሄ መንገድ አያስኬድም የሚል point ላይ ደርሰው ሊሆን ይችላል። ምናልባት ወደ መረረ ሁኔታ እየገቡ ሊሆን ይችላል። እውነቱን ለመናገር ግን እስካሁን በነበሩት 5 ወራት ውስጥ ዶናልድ ትራምፕ ይህን ጥረት አላደረጉም የሚል ሰው ካለ በእውነት
መነሻችን የኖቤል Nobel Prize ስለሆነ ሰውየው መታየት ያለባቸው ከራሽያና ከዩክሬን ጦርነት ከሚሰሩት አንጻር ብቻ ሳይሆን በአጠቃላይ በዓለምና including አሜሪካ ውስጥ አሁን ትናንትናና ዛሬ ውስጥ እየሰሩት ያሉት፣ እየፈረሙ ያሏቸው ፊርማዎች ስትመለከት ነጻነትና ዴሞክራሲ በአሜሪካ ውስጥ አደጋ ላይ መውደቁን የሚያሳይ ነው።
የኖቤል ሰላም ሽልማት በአሜሪካ የውስጥ ፖሊሲ፣ በአሜሪካ የዲሞክራሲ ሆነ ምን አገባው?
ለምን የእሱ ሁሉ ድምር ውጤት ነው። በአንድ በኩል ደም እያፈሰስክ፣ ሰዎችን እያባረርክ፣ ድሃን እየገፋህ፣ ከሀገር አውጥተህ እየወረወርክ፣ በሌላ በኩል እዚህ በራሽያና በዩክሬን መካከል ሰላም አመጣው ብለህ ልትወስድ አትችልም። የኖቤል Prize ታሪክ ይሄን አያሳየው ለሰዎቹ።
ይሄ የቪዛ ጉዳይ እንዲመለከታል ታሜ።
It's okay።
እኔ በነገራችን ላይ በጉጉት የምጠብቀው መቼ ነው ግን የኖቤል ሽልማት የሰላም?
የኖቤል ሽልማት በየአመቱ December ላይ ነው ይፋ የሚደረገው እና January ላይ ሽልማት ይሰጣል። ነገር ግን አሁን ባለው ሁኔታ እኮ ዶናልድ ትራምፕ ይሄን ያገኛሉ ለማለት የሚያስቸግረው ምንድን ነው? በሌላ በኩል ያሉ ጦርነቶች ሊቆሙ አልቻሉም። በተለያየ በኩል ከሁቲ ጋር እዛ ጦርነት አለ። ያለ አሜሪካ መቼም አልሆነም። እነ ሳውዲ አረቢያ ከሁቲ አማጺዎች ጋር የሚኖራት ጦርነት አለ። ይህን መቼም አሜሪካ ሳትረዳ አልሆነም።
እሱ ቆሟል።
ቆመ ልትለው አትችልም። አሁን አሜሪካ ማነች እስራኤል እየደበደበች አለ እንዴ ሁቲዎችን?
እሱ የእስራኤልና የሁቲዎች ፍልሚያ።
እስራኤል ስትል በጀርባ አሜሪካን ማሰብ አስፈላጊ ነው። ያለ ዶናልድ ትራምፕ አይሆንም። አሁን እስራኤል ከኢራን ጋር ባረገችው ውጊያ ላይ አሜሪካ አልተደረበችም እንዴ? ገብታለች እኮ። እቺን እንኳን ባያረጉ ኖሮ እኔ credit ሰጣቸው ነበር። ይገርምሃል። የእስራኤልና የኢራን ጦርነት በራሳቸው መካከል ቢቆም ቢደረግ።
ለዚህ ያለኝ አስተያየት ይሄ ራሱን በቻለ መንገድ የሚታይ ነው። አሁን እዚህ ውስጥ argument ኦች አሉ። ለምሳሌ ዶናልድ ትራምፕ ለምን ይሄን ድርጊት ወሰድኩ ይላሉ።
ማን ኢራን ላይ?
እኔ እስከማቀው እኔ እስከማቀው ከጆ ማን ነው ከባራክ ሁሴን ኦባማ ጀምሮ ኢራን የኒውክሌር መሳሪያ እንዳትይዝ የአሜሪካ ፖሊሲ ነው።
ኢራን ላይ ይሄ የአሜሪካ አቋም ነው።
እኔ እስከማቀው ማለት ነው።
የአሜሪካ ፖሊሲ ነው።
ኢራንና እስራኤል ባላቸው የህልውና ፍጥጫ ደግሞ እስራኤል ኢራን የኒውክሌር መሳሪያ ስትይዝ ቆሜ አልመለከትም የሚል አቋም አላት። ምክንያቱም ኢራኖችም ደብቀው አያውቁም። እስራኤል የምትባል ሀገር እዚህ መካከላችን መኖር የለባትም፣ ወይ በፖለቲካ ውህደትም በለው ወይም ደግሞ በአንዳች ወታደራዊ means መጥፋት አለባት፣ ትጠፋለችም የሚል ፖሊሲ ያራምዳሉ ኢራኖች። አሁን እኛ ገለልተኛ ሆነን ነው ማየት ያለብን። እንደዚህ ሁለት ሀገሮች basically አንዱ አንዱን
ለማጥፋት የቆመ ነው።
የግድ አንዱ መከላከል አለበት ወይም ሁለቱ የተሰመረ ነገር ነው ያለው። Okay፣ የሁለቱን special አድርገን እንውሰደው። ይሄ የተደበቀ ነገር። አሜሪካ ግን የኢራን የኒውክሌር መሳሪያ እንዳትታጠቅ የኢራን እንደውም ኢራን የኒውክሌር መሳሪያ ብቻ ሳይሆን የሚሳይል ቴክኖሎጂዋን በመጀመሪያ ደረጃ ትልቅ ስጋት የፈጠረባቸው ጆርጅ ቡሽ ትንሹ እንደነበረ አትዘንጋ። እና አውሮፓ ላይ የዩክሬን ማን ነው የኢራን የሚሳይሎች አውሮፓን እንዳይመቱ የኔቶ የጋራ መከላከያ የሚል ባቀረበችበት ጊዜ ቭላዲሚር ፑቲን ያኔ ይሄ ነገር ኢራንን እያሳያችሁ እኔ አናት ላይ ሚሳይል ልጠምድ ነው ማለት የተነሳውን ቀውስ ታስታውቃለህ። አሜሪካ inherently ከኢራን መንግስት ጋር፣ ከዚህ ከኢራን እስላማዊ አብዮታዊ መንግስት ጋር አይንና ናጫ የሆነች፣ የተገለበጠው የሻው ዘመነ መንግስት የአሜሪካ pro አሜሪካ የሆነ መንግስት ነው። ኢራኖች ይሄንን አብዮት ሲያመጡ የአሜሪካ ኤምባሲ ዲፕሎማቶችን በሙሉ ከስንት ቀን ነው ያ የነ ካርተር You see፣ አሁን don't bring Israel in here፣ የለችም እዚህ ውስጥ።
አግተዋቸው ነበር። ጠላትነታቸው ላይ እኮ ጥያቄ የለም።
በሁለቱ ሀገሮች መካከል ላለፉት ስንት ዓመታት ይሄ ነው ፖሊሲው። ከዛ በኋላ ኦባማ መጣ አይደለም እንዴ? ኦባማ ካይሮ ያደረገው ንግግር ምንድን ነው? አቁም ይሄንን ቦምብ አይደለም እንዴ ያለው ለቴህራን፣ ለሙስሊም ሀገሮች ባደረገው ንግግር ይሄንን ቦምብ አንቺ አሁን በዚህም በዚያም በላይ ልትሰሩ ትችያለሽ። ይሄ ምንድን ነው የሚባለው? አወነካክረሽ ልትሰሩ ትችያለሽ። አቶሚክ ቦምቡን ልንገርሽ፣ እንደዛ ካደረግሽ ክልሉን ጠቅላላ ያለሽበትን በኒውክሌር ቦምብ የታጠረ ነው የምታደርጊው። ምክንያቱም እነ ሳውዲ አረቢያ፣ እነ ግብፅ ገብቶሃል፣ ፍጹም በሆነ ቴክኖሎጂያዊ ርቀት የተሰራ ሙሉ ሙሉ ኒውክሌሮች ይታጠቃሉ፣ እንሰጣቸዋለን ጭምር በዚህ መንገድ ያገኛሉ የሚል ነው ኦባማ ያኔ የተናገረው ከካይሮ ዩኒቨርሲቲ። ገብቶሃል። እንደማመጥ የምትባል ፕሮግራም ነበረችኝ ሬዲዮ ፋና ላይ።
እናደምጣት ነበር። አዎ።
ገብቷል። ያን ጊዜ አንድም የኢትዮጵያዊ ባለስልጣን ድምፁን ባለማሰማቱ አንዳንዴ እኮ ተመሬት እኮ ነው የሚያስፈልገው። አንጀቴን የተቃጠለው ገብቶሃል።
Which means እኮ አሁን አሜሪካ ይህንን በኢራን የተነሳ እኮ ለአካባቢው እኮ የኃይል አስታጥቃለሁ ስትል እኮ including ግብጽ ማለት ነው።
ኦባማ ከኛ መሀል ወጥቶ ኬንያዊ ሆኖ ገብቶሃል። ይሄንን ጥቁር አህጉር የናይል ተፋሰስ አገር ባሪያዋ አድርጋ፣ ማንም የናይል ተፋሰስ ሀገር ሊያስመስል ይችላል። ገብቶሃል። ወደደም ጠላም በግብፅ የምትፈልገው ሙሉ እንትን ነው፣ እንትን ያለች በዚች መስኖ ሰሪ እኮ ነች። በነገራችን ላይ ግድቡ አዎ፣ አዛ አለቃ ሆና ነው የምትኖረው።
በሰው ውሃ ማለት ነው።
የዚህ የጠቅላላ በዚህ በተፋሰስ ውስጥ ያለ ሀገርም ማለት ነው። እዛ ወደ መካከለኛው ምስራቅ ፖለቲካ እየተመለከተ ኦባማ ማነች ያልክኝ ግብፅ ሙልሙል ቦምብ ይደርሳ ኒውክሌር ቦምብ ይደርሳታል አለ። ቢጨንቀኝ በዛች ፕሮግራም ገብተዋል።
ኧረ ይሄ ነገር እንዴት ነው?
ያ በአሜሪካ ጀቶች፣ በአሜሪካ መድፎች አመታዊ ወታደራዊ እርዳታ እዚያ ደረሳት አለችም እንዴ ግብፅ? የልማት እርዳታ ተጠቃሚ አለችም እንዴ ግብፅ? የትኛውን ጦርነት መካከለኛ ውስጥ አድርጋ ነው? በምን ምክንያት ነው ከእስራኤል ቀጥሎ የአሜሪካ ቁጥር 2 strategic partner ኡ ላይ ሁሉ የሚደረግላት? የቱን የጥቁር አፍሪካ ሀገር ነው አሜሪካ ያኔ በዚህ ደረጃ ይዛ በኢኮኖሚም በለው በ military ደግፎ ያለ? እንደ ኢትዮጵያ ያለ ሀገር ግን መያዝ ነበረባት፣ balance መስራት ነበረባት። አሜሪካ ያን ጊዜ ፖሊሲዋ ገብቷል፣ ጸረ ጥቁር ነው። በቃ ጸረ ጥቁር ነው ብዬ ነው የማምነው። ባይሆን ኖሮ ነው የምነግርህ ኢትዮጵያ strategic ally መሆን የምትችል ሀገር ነች በማንኛውም መመዘኛ። እውነቴን ነው የምነግርህ። ያኔ አብዮቱ አልፏል፣ መንግስቱ ኃይለማርያም ወርዷል። መሆን ነበረባት ኢትዮጵያ። ስለዚህ ይሄ ሳያንስ አሁን ደግሞ እንትናን ማን ነው ኢራንን ቢፈልግ በሚሳኤል እዛ ተዋግቶ ማስተው ይችላል።
ኢራንን።
አለበለዚያ የራሱ ጉዳይ። ኢራን የምትይዥ ከሆነ ዝም ብለን አንመለከትም፣ ለግብፅ የምንሰጣል ይላል። አፍሪካ ጥቁሩ ፕሬዚደንት፣ የአሜሪካ ጥቁሩ ፕሬዚደንት doesn't care ለዚህ ለጥቁር ሰው። በጣም የሚያበሽቅ ነገር ነው ያኔ ኦባማ የተናገረው። የኒውክሌር ውይይት የተባለውንም አሁን እንትና ትራምፕ ወደዛ ብሎ የጣለውን ነገር ባራክ ሁሴን ኦባማ ነው ወደኋላ ያደረገው። ወደ ስንት 50 ቢሊዮን ዶላር ገደማ ለኢራን ተሰጥቷል። በአውሮፕላን ተጭኖ ተሄዶ ማለት ነው። ገና ስምምነቱ ሳይደረስ። ትልቁ ጥያቄ አሜሪካ ኢራን የኒውክሌር መሳሪያ መያዝ የለባትም፣ ብትይዝ መካከለኛው ምስራቅ እንዳለ ማንም ዝም ብሎ አይመለከትም። የኒውክሌር ሚሳይል የታጠረ የጭንቀትና የስጋት ቦታ ይሆናል የሚል አቋም አላት አሜሪካ። ስለዚህ አሁን የግድ ይህንን ከእስራኤል ጋር ብቻ በማነጻጸር totally የአሜሪካ interest እንዳልሆነ አድርጎ ማቅረብ በእኔ አመለካከት ትክክል ነው ብዬ አላስብም።
No፣ ጦርነቱን እስራኤል ከጀመረች በኋላ ኢራን ላይ ድብደባ ስትጀምር ቀድሞውኑም የተሰጠ የጊዜ ገደብ ነበር የምናውቀው አይደል? የ60 ቀን ጊዜ ገደብ ተሰጥቷል። እሱ ባለቀበት ማግስት የተደረገ ነገር ነው እና በእስራኤልና በአሜሪካ መካከል በትብብር የተደረገ የተጀመረ ጦርነት አድርገን ነው የምንወስደው። ነገር ግን ያንን ለማስቆም ጥረት ሲያደርጉ እንደነበር እናውቃለን ትራምፕ። ነገር ግን ጦራቸው እንደገና ጀታቸው መላክ ጀመሩ ወይም ደብድበዋል ኢራንን። እጃቸውን ባያስገቡ በዚህ ጦርነት ላይ የሚያደርጉት የሰላም ስምምነት እንደ አንድ credit ይያዝላቸው ይሆናል። ቅድም ግን ያነሳኸው ነገር በተለይ በዚህ በሰሜን ማነው በሰሜን አፍሪካ ለነ ግብጽ ሁሉ ላደረገችው
አሁን ያንተ መረዳት
መግባት አልነበረባትም እዚህ ጦርነት ውስጥ።
አሜሪካ እንዴት ገመገመችው ነው። አሁን ይሄን ነገር ማየት ካለብን አሜሪካ እንዴት ገመገመችው ነው። የዶናልድ ትራምፕን እርምጃ አሜሪካ እንዴት ገመገመችው ነው?
ማለት አሜሪካ ማለት እኮ ትራምፕ ናቸው የደበደቡት አይደለ?
No፣ አሜሪካ እንደ
የትራምፕ መግባት እዛ ውስጥ እንዴት ነው የሚታየው ነው ማለት እስራኤል እና ኢራን እየተታኮሱ ነው basically።
ልንገርህ፣ አንዳንድ ጊዜ አሁን ማህበራዊ ሚዲያ ላይ ብዙ ነገር ትሰማለህ እና ማህበራዊ ሚዲያ ላይ የምትሰማቸው ነገሮች ብዙ የራሳቸው መነሻዎች አሏቸው እና ትክክል ናቸው፣ ትክክል አይደለም አይደለም። ግን ለምሳሌ የዶናልድ ትራምፕ ምክትል ፕሬዚደንት በሳቸው ጊዜ የነበሩት ፔንስ፣ ማይክ ፔንስ ነው። አዎ፣ ሁለቱ አይንና ናጫ መሆናቸውን ታውቃለህ። ምርጫው እንዳይጸድቅ ማን ነው ትራምፕ አጭበርብሮ ነው ምናምን በሚል አንተም ከኔ ጋር ሆነ ያው ምክትል ፕሬዚደንቱ ነው መጨረሻ ላይ የምርጫው ሂደት officially እንትን የሚባለው ምንድን ነው መደምደሚያ የሚሰጠው በፓርላማው ነው። በዛ የሆነ ምናምን አሰራር አላቸው እና እዛ ቦታ ላይ ምክትል ፕሬዚደንቱ ነው የሚወስነው እና ያንን no እየተጭበረበረ ነው በል ብለው በሚሏቸው ጊዜ ይህን አላደርገውም ብለው አዎ፣ በስልጣን አይደለም።
በስል እሱ ተቀርጧል።
አሁን ሁለቱ አይንና ናጫ ናቸው ብለን ነው የምናስበው። እኚህ ሰውዬ አሁን ባለፈው ሲኤንኤን ለመግለጫ ሰጥተዋል። ትናንትና ምንድን ነው ያሉት? ዶናልድ ትራምፕ አሁን አቋማቸውን ራሽያ ላይ ቀይረዋል። ወደውታል። ራሽያ ላይ አቋማቸውን መቀየራቸው ለምንድን ነው የወደዱት? ቭላዲሚር ፑቲን የሚፈልገው ዩክሬንን ነው።
እንጂ ይህንን ጦርነት በሰላማዊ መንገድ እልባት እንዲገኝ ጨርሶም ፍላጎቱ አይደለም። እሱ መላ ዩክሬን ይፈልጋል። ይሄ እሳቸው አስተሳሰብ ነው።
የፔንስ።
የፔንስ እውነታ የሆነው እያለ ግን እስካሁን ድረስ ዶናልድ ትራምፕ ያደረጉትን እሳቸውም ሆኑ ሌሎች በዚህ መንገድ ራሽያ ላይ ጠንካራ እርምጃ በመውሰድ ነው ወደ ሰላም የምታመጣው እንጂ አሁን እርስዎ በያዙት መንገድ አይደለም፣ እንክንክ በማለት የሚመጣ ነገር የለም ብለው ከሚተቿቸው ነበሩ። አሁን ዶናልድ ትራምፕ ፊታቸውን አዙረው እርምጃ መውሰድ እንግዲህ የሆነ ርቀት ትሄዳለህ። ሲጀምሩ welcome፣ አሁን ይህን አካሄደውትን እደግፋለሁ፣ እንዲያውም ራሽያ ላይ ተጨማሪ አሁን ይቀርባል የተባለ ማዕቀብ አለ፣ እሱ እንዲደረግ እደግፋለሁ። አሁን ይህን ሰው ለምንድን ነው ይህንን አቋም ለምን የወሰዱ ይመስሎታል ተብለው ሲጠየቁ ማለት ነው፣ ትራምፕ ለምንድን ነው ይሄንን ጠንካራ አቋም ራሽያ ላይ ፑቲን ላይ ለመውሰድና ወደኋላ ለመዞር የቻሉ ምክንያቱ ምንድን ነው ሲባሉ ምን አሉ? ፕሬዚደንቱ፣ የእሳቸውን ቃል ነው የምነግርህ። ፕሬዚደንቱ የኢራንን የኒውክሌር ማብላያዎች ለመደብደብ፣ የእሳቸውን ቃል ነው የምነግርህ፣ ትክክለኛና courageous ጀግና ውሳኔ መውሰዳቸውን አየህ፣ እኚህ ሰውዬ ፔንስም ሆኑ ሌሎቹ behind ትራምፕ ናቸው።
ደግፈው
ትራምፕ የወሰዱትን እርምጃ እንደ አሜሪካ እንደ ዓለም መሪነቷ ትክክለኛና courageous ነው ብሎ ያምናሉ። ይህን ሲወስዱ በእሳቸው administration ውስጥ ያሉት ምክትል ፕሬዚደንቱን ጨምሮ isolationist የሚባሉት እና ከሳቸው ከመንግስቱ ውጭ ያሉ ደግሞ ይሄ MAGA የሚለው ያሰባሰባቸው አግላይ ምንድን ነው የሚባለው? አሜሪካን ምንድን ነው የሚባለው? አሜሪካ ትቅደም እንዴት ነው ከዓለም አሜሪካ ስለ ራሷ ብቻ የሚሉ ኃይሎች፣ ከውጭ ያሉ ደግሞ እንደዚህ የታወቁ ድምፆች በከፍተኛ ደረጃ ተቿቸው፣ አወገዟቸው።
ጦርነት ውስጥ መግባት አልነበረባቸው።
አወገዟቸዋል። አንዱ ለምሳሌ ታከር ካርልሰን የሚባል conservative ድምፅ ነው የሚባል ጋዜጠኛ ነው። ምንድን ያለው እሱ? እኚህ ፕሬዚደንት ኢራን ላይ ይህንን እርምጃ ቢወስዱ አሜሪካ እንደ empire it's over፣ ያበቃላታል፣ ትፈርሳለች ብሎ ተናግሯል።
ከማድረጋቸው በፊት ነው ከኋላ?
ከማድረጋቸው በፊት በቋሚነት ይህንን ይናገር ነበር። So አሁን ፕሬዚደንቱ ምን አቋም ወሰዱ ነው መሰለ የሚሉ፣ ለእነዚህ ቡድኖች አሁን ጆሮ መስጠት አቆሙ። ገብተዋል። እና አንድ ነገር እወቁ፣ ዶናልድ ትራምፕ is not isolationist። ዶናልድ ትራምፕ አሜሪካ የነፃው ዓለም መሪ መሆኑን የሚገነዘቡ ሰው ናቸው። ዓለም የአሜሪካን ያንን ሚና ነው መጫወት የሚፈልጉት በማለት ተናግረዋል ማይክ ፔንስ። So ምን ልል ነው፣ ኢራን ላይ የተወሰደውን ውሳኔ ጃጅ የምታደርገው በራሷ በአሜሪካ ነው እንጂ አሜሪካ የወሰደችውን ውሳኔ እኔም ላጸድቅ የምችልበት አንተም ልታጸድቅ የምችልበት ነገር የለም።
አይ፣ የውይይታችን መነሻ እኮ Nobel Prize ከአሜሪካ ውጭ የሚሰጥ ሽልማት እንደሆነ እናውቃለን። ከአሜሪካ ውጭ ያለ ሽልማት ማለት ሌላ ገለልተኛ አካል ቢሆንም የተለያየ ነገሮችን የትራምፕን የተለያየ activity ዎችን የሚከታተል ነው። በዓለም ላይ ያደረጉትን፣ በሀገራቸው ውስጥ ያደረጉትን፣ በሌሎቹ ሀገሮች ያደረጉትን ተከታትሎ ሽልማት የሚሰጥ ነው። ስለዚህ እዛ ውስጥ መግባታቸው ትክክል ነው አይደለም የሚለው በአሜሪካኖች ብቻ የሚወሰን አይደለም። አሜሪካ ውስጥ ደጋፊም አላቸው ተቃዋሚም እንዳላቸው እናውቃለን። ነገር ግን የእሳቸው የሽልማት ሁኔታ የሚታየው ራሽያና ዩክሬን ላይ ባደረጉት ብቻ ሳይሆን በተለያየ ቦታ የሚያደርጓቸው ነገሮች አሉ። ለምሳሌ አሁን እዚህ በሀገራቸው ውስጥ ራሱ እሳቸው ከመጡ በኋላ እያወጧቸው ያሏቸው ህጎች ሁሉ አንዴ ለሰላም ራሱ
የአሜሪካ የውስጥ ጉዳይ የኖቤል ሰላም ለዚህ ዓላማ
የውስጥ ጉዳይ ቢሆን Of course አገር ውስጥ ያለውን ሰላም ሳታረጋግጥ መቼም ለዓለም ሰላም ልትሆን አትችልም።
ለአንተ ሰላም ያልመሰለ ነገር
ለእነሱ ሰላም ነው፣ ይኸው በተጨባጭ ደግሞ እያየና ካሊፎርኒያና ሌሎች ቦታዎች ላይ እኮ ወታደር እስከ ማዝመት ደርሰዋል እኮ እዚህ ሰዎችን በህገ ወጥ ናቸው ብለው ያሰቧቸውን ሰዎች ለማባረር።
ለሌላው ሰላም ነው። እኔ personally አሁን ብትጠይቀኝ ከሰልፈኞቹ ጋር ነው ድጋፌ።
እኮ ከድሆቹ ጋር፣ ከስደተኛው ጋር።
ይሄ የእኔ መሻት ነው እኮ። ይሄ የእኔ መሻት ነው። እኔ አንድም ስደተኛ መባረር አለበት ብዬ አላምንም። ግን አሜሪካ የኔ እንትን አስተያየት የለውም። ገብቷል። ያሉት ኖረው ከዚህ በኋላ አሜሪካ ይህንን ለመከልከል ለማገድ የሚያስችላት የተለያዩ ፖሊሲ ብትጠቀም እመርጣለሁ። ይሄ የእኛ አመለካከት ነው። ብዙ ነገሮች እናነሳለን። ግን በሌላ በኩል ደግሞ ይሄን መሆኑን የሚደግፉ ደግሞ አሜሪካውያን አሉ። የእነዚህም ድምፅ ይመስለኛል ዋይት ሀውስ ውስጥ ያስገባቸው። So ይሄ በራሷ በአሜሪካ context ነው መታየት ያለበት። የኖቤል ሰላም ሽልማት አፍንጫውን እዚህ ውስጥ ሊያረዝ